ሰላም ጤና ይስጥልን እየተከበራችሁ አድማጮቻችን፣ እንደምን ቆይታችኋል? መረጃዎችን ይዘን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። ለዛሬው ወደ እናንተ ለማድረስ ከወደድናቸው መረጃዎች መካከል እነርሱን ቀርቶ እነርሱን መሰል ቡድን በኢትዮጵያ ምድር ዳግም እንዳይበቅል መስራት ይገባል ሲሉ ሙሐዘ ጥበባት ዲያቆን ዳንኤል ክብረት መልእክት አስተላልፈዋል። የዲያቆን ዳንኤል ክብረት መልእክትን ሙሉን ይዘን ቀርበናል፣ ወደ እናንተ እናደርሳለን። ሌላው መረጃችን የእኛ ዝግጅት ለጁንታው አይደለም፣ ይልቁንም እነሱን ለሚጋልቧቸው ገዢዎቻቸው ነው ይሉናል ጀነራል ባጫ ደበሌ የቡልቡላ ማሰልጠኛ ትምህርት ቤት ተማሪዎችን ሲያስመርቅ ባደረጉት ንግግር። በዚሁ መርሃ ግብር ላይ የተገኙት ፕሮፌሰር ብርሃኑ ነጋ በንግግራቸው ወድቃችሁ ስለምታቆሙን፣ ሙታችሁ ስለምታኖሩን፣ ስግብግብነትና ሌብነት በነገሱበት ዘመን ራሳችሁን አሳልፋችሁ ስለምትሰጡ ክብር ለእናንተ ሲሉ ሰራዊታችንን አነቃቅተዋል። ጋዜጠኛ ፋሲል የኔዓለም በዚሁ ንግግር ላይ በመነሳት አጠር ያለ ትንተና አድርሶናል። ይህንንም ወደ እናንተ እናደርሳለን። እየተከበራችሁ አድማጮቻችን፣ ሌላው መረጃችን አትሌት ሻለቃ ኃይሌ ገብረስላሴ አሸባሪው ህወሓት በአማራ ክልል በፈጸመው ወረራ ከቀያቸው ለተፈናቀሉ ዜጎች አስገራሚ ነገር አድርጓል። ኃይሌ ገብረስላሴ ምንድን ነው ያደረገው? በአጭሩ ከምናስደምጣችሁ መረጃችን አንዱ ነው። ቻናሉ ኢትዮ ዴሊ ነው። ለቻናሉ አዲስ ከሆኑ like፣ share፣ subscribe በማድረግ የኢትዮ ዴሊ ቤተሰብ ይሁኑ። ለዛሬ ወደያዝንላችሁ ዝርዝር ዘገባዎች እንለፍ። እነርሱን ቀርቶ እነሱን መሰል ቡድን በኢትዮጵያ ምድር ዳግም እንዳይበቅል መስራት ይገባናል። ሙሐዘ ጥበባት ዲያቆን ዳንኤል ክብረት። ከጥንት ጀምሮ ኢትዮጵያውያን ለሀገራቸውና ለወገናቸው ቀናይ ልቦናን የታደሉ ስለመሆናቸው የሀገር ውጭ ጸሐፍት ሳይቀሩ በድፍረት ይናገራሉ። ስለ ሀገራቸው ክብር፣ ስለ ወገናቸው ፍቅር ሲሉ የማይወጡት ተራራ፣ የማይወርዱት ሸለቆ፣ የማያሳልፉት መከራና የማይቀበሉት መራር ተጋድሎ አልነበረም። ከስንዴ መካከል እንክርዳድ፣ ከአበባ መካከል እሾህ ተፈጥሯዊ የመሆን ያክል እነዚህኞቹ እንደዚህ የበቀሉ ናቸው። የሽብርተኛው ትህነግ ቡድን አባላት ከኢትዮጵያውያን ደጋግ ልቦች መካከል የበቀሉ እርጉማን አረሞች ናቸው። በየዘመኑ እልፍ አላፍ ኢትዮጵያውያን ለሀገራቸው ትጉሃን የመሆናቸውን ያክል ጥቂት ሰነፎችም አይጠፉም። በየዘመናቱ ስለ ሀገራቸው ክብር በሰሩት ገድል ስማቸው ከፍ ብሎ ከትውልድ ወደ ትውልድ የሚወሳላቸው እንዳሉ ሁሉ ደማቁ የኢትዮጵያ የነጻነት ታሪክ በጥቁር ያቀለማቸው አበያዎችና ባንዳዎችም ነበሩ። የሽብርተኛው ትህነግ ቡድን አባላት በእርግጥም የዚህ ዘመን የኢትዮጵያ አበያዎች ናቸው። በሴራ ተዘርተው በክህደት የበቀሉ፣ በቂም ተጸንሰው በጥላቻ የተወለዱ፣ በልዩነት በቅለው በክፍፍል ያደጉ፣ ብቻቸውን በልተው እልፍ ሆኖ መሞት የሚሻቸው፣ ለራሳቸው ያልበቁ ለሌሎችም የማይተርፉ ናቸው። መዓዛቸው ሐሴት አልባ፣ የተናገሩት የማያምር፣ ከአንድነት ይልቅ ልዩነት፣ ከፍቅር ይልቅ ጥላቻ፣ ከእምነት ይልቅ ክህደት፣ ከአብሮነት ይልቅ መነጣጠልና ከሚያሻገር ድልድይ ይልቅ የልዩነት ግንብ ማቆም የሚቀናቸው ሆነው ተፈጥረዋል። በንስሐ ዘመናቸው እንኳን ከአርምሞ ይልቅ ዳንኪራና ውካታ ቀንቷቸው ብቻቸውን መውረድ ሲገባቸው ሀገርና ትውልድን አብረው ሊያወርዱ ሲዳዱ አይተናል። ከፍ ያለችውን ሀገር ለማውረድ፣ ወጋግራ ለመነቅነቅና ማገር ለማላቀቅ በእርጅና ዘመናቸው ሲበረቱ ላየ እውነትም እነዚህን የገንጣይ አስገንጣይ ቡድኖች ኢትዮጵያውያን ናቸው ብሎ ለመጥራት ምን ያክል እንደሚከብድ ይረዳል። ሰዎቹ ከመመረቅ ይልቅ ለመረገም ተፈጥሯል። በሰሩት ግፍ የኢትዮጵያውያን አንድነት እየታየ ነው የሚሉት ሙሐዘ ጥበባት ዲያቆን ዳንኤል ክብረት፣ ብረት የሚቀጠቀጠው እንደ ጋለ ነውና በዚህ ወቅት የቀጣዩን የኢትዮጵያ መንገድ በውል ማበጀት ይገባል ሲሉ ተናግረዋል። አሁን የታየውን ሀገራዊ አንድነት በዚህ ፍጥነት ማምጣት ይከብዳል የሚሉት ዲያቆን ዳንኤል፣ አዲሱ ትውልድ በየወታደራዊ ማሰልጠኛ ትምህርት ቤቶች የኢትዮጵያ ስም ሲነሳ ሲያነባ ከማየት በላይ ምን ሌላ ታምር ይጠበቃል ይላሉ። የሽብርተኛው ትህነግ አባላት ወደ ስልጣን እርካብ ሲመጡ ኢትዮጵያን ያሳጧትን አንድነት ሲወርዱ አስከብረዋል። ትውልዱ ይህ እንደሚሆን ቢያውቅ ኖሮ ከዚህ ቀድሞ ባስወጣቸውም ነበር ያሉት ሙሐዘ ጥበባት ዲያቆን ዳንኤል ክብረት፣ ይህንን አንድነት ለመጠበቅ ሁለት አበይት ስራዎች ይጠበቁብናል ይላሉ። የመጀመሪያው እነርሱን ቀርቶ እነርሱን መሰል ቡድን በኢትዮጵያ ምድር ዳግም እንዳይበቅል መስራት ይገባል።
በሌላ በኩል ደግሞ ነጮችን ከምንስብበት የኢንቨስትመንት እንክብካቤና አማራጭ በተለየ የአንዱ ክልል ባለሀብት ወደ ሌሎች ክልሎች ሄዶ የሚያለማበት መንገድ ትኩረት ሊሰጠው ይገባል ባይ ናቸው። እንደ ሙሐዘ ጥበባት ዲያቆን ዳንኤል ማብራሪያ ምናልባትም ከውጭ የሚመጡ ባለሀብቶች ለችግራችን ደራሽና ለክፍተታችን ቀናሽ ገንዘብ ይዘው ይመጡ ይሆናል። የአንድ ክልል ባለሀብት ሌላ ክልል ሄዶ ሲያለማ ግን ከገንዘብ ባሻገር ወንድማማችነትን ይዞ ይመለሳል ነው ያሉት። በመሆኑም ፖለቲከኞች፣ የሃይማኖት አባቶች፣ የማህበረሰብ አንቂዎች፣ የብዙሃን መገናኛ ተቋማትና ወጣቶች ለዘመናት ጠፍቶ የቆየውንና አሁን ፍንጭ የተገኘውን ኢትዮጵያዊ አንድነት በጽኑ መሰረት ላይ በማቆም መትጋት ግድ ይላቸዋል ብለዋል። ከሀገራዊ አንድነት በኋላ ብሔራዊ ጥቅምንና ሀገራዊ እድገትን ለማምጣት የሚካሄደው ጉዞ ያን ያክል አድካሚ አይሆንም በማለት ንግግራቸውን አጠናቀዋል። ቡልቡላ ማሰልጠኛ ትምህርት ቤት በዛሬው ዕለት በመሰረታዊ ውትድርና ያሰለጠናቸውን ወታደሮች፣ የሰራዊቱ ከፍተኛ አመራሮች፣ የተፎካካሪ ፓርቲ አመራሮችና ሌሎች እንግዶች በተገኙበት ባስመረቀበት ወቅት ሌተናል ጀነራል ባጫ ደበሌ የእኛ ዝግጅት ለጁንታው አይደለም፣ ይልቁንም እነሱን ለሚጋልቧቸው ገዢዎቻቸው ነው ሲሉ አስደናቂ ንግግር ተናግረዋል። ሌተናል ጀነራል ባጫ ኢትዮጵያ ከዚህ ቀደምም መሰል ችግሮች ሲያጋጥሟት ነበረ። በእነዚህ ጊዜያት ግን ባንዳዎች ሀገርን በማስጠቃት ከፍተኛ ድርሻ ነበራቸው። በሁለቱም የጣሊያን ወረራዎች ወቅት ባንዶች ሀገርን በመውጋት ድርሻቸው ብዙ እንደነበር የተናገሩት ሌተናል ጀነራል ባጫ ደበሌ በሶማሌ ወረራ ወቅትም የዛሬ አሸባሪ ህወሓት የሶማሌን ወረራ ከመውገዝ ይልቅ ለጠላት ወግኖ ነበረ። ሀገርን ማዳን የሚቻለው በቅብብል ነው ያሉት ጀነራል ባጫ ደበሌ ይህ ትውልድም ባንዳውን ህወሓትን ማስወገድ እንደሚገባው አሳስበዋል። በዚህ ጦርነት ላይ ኢትዮጵያ ፍትሐዊ ዓላማ አላት ያሉት ሌተናል ጀነራል ባጫ ሀገራችንን አታፍርሱ የሚል ፍትሐዊ ዓላማ የተቀበለ 110 ሚሊዮን ህዝብ፣ ድሆች ብንሆንም የሎጂስቲክ ምንጭ የሆነ ህዝብ አለን ሲሉም ተናግረዋል። በመጨረሻም ተመራቂዎች ድል አድራጊ የሆነውን ሰራዊት ተቀላቅላችሁ በቅርቡ ድል እንደምታበስሩ ተስፋ አለኝ ብለዋል። በመርሃ ግብሩ ላይ በክብር እንግድነት የተገኙት የኢዜማ መሪ ፕሮፌሰር ብርሃኑ ነጋም በንግግራቸው ወድቃችሁ ስለምታቆሙን፣ ሞታችሁ ስለምታኖሩን፣ ስግብግብነትና ሌብነት በነገሱበት ዘመን ራሳችሁን አሳልፋችሁ ስለምትሰጡ ሆዳሞች ከድሃ ሲሰርቁ በበረሃ በረሃብና ጥም የሁላችንም ደጀን ስለምትሆኑ፣ እኔ ካልበላሁት ጭሬ ልበትነው ባዩ በበዛበት አገሬ ከአንቺ በፊት እኛን ያስቀድመን ስላላችሁ፣ በጎጥና በመንደር ከፋፍለው ሊያባሉን ሲተጉ በኢትዮጵያዊነት ተሰባስባችሁ በአንድ ሰንደቅ ዓላማ ስር አንዲት እናታችሁን ስለምትጠብቁ፣ ሀገራችንና ሕዝባችንን ከነፍሳችሁ አስበልጣችሁ ስለወደዳችሁ እናመሰግናችኋለን፣ እናከብራችኋለን ሲሉ ተናግረዋል። የኢዜማው መሪ ፕሮፌሰር ብርሃኑ ነጋ። የኢሳቱ ጋዜጠኛ ፋሲል የኔዓለም ይህ የፕሮፌሰር ብርሃኑ ነጋ ንግግር ኢትዮጵያ በአንድ በኩል በስግብግብና ሌቦች ከድሃ በሚቆርሱ ሆዳሞች፣ እኔ ካልበላሁ ጭሬ ልበትነው ባዮችና የጎጥ ከፋፋዮች፣ በሌላ በኩል ደግሞ ከነዚህ ነውሮች በላይ ከፍ ብለው ሀገራቸውንና ሕዝባቸውን ከነፍሳቸው አስበልጠው በሚወዱና የሕይወት መስዋዕትነት በሚከፍሉ ዜጎች የተሞላች ሀገር መሆኗን ያሳየናል ሲል የፕሮፌሰር ብርሃኑ ነጋን ንግግር ይተነትነዋል። ጋዜጠኛ ፋሲል ይቀጥልና መከላከያ ሰራዊታችን ከእንዲህ አይነቱ የሞራል ዝቅጠት በላይ ከፍ ብሎ በመብረር የሀገሩንና የሕዝቡን ደህንነት ለማስጠበቅ ለሚከፍለው መስዋዕትነት ልዩ ምስጋናና ክብር ይገባዋል። ሰራዊታችን እየከፈለ ላለው ዋጋ ሁላችንም ባለዕዳዎች ነን። በዓለም ላይ አንዲት ስርዓት a new global order እየመጣ ነው። ከ30 ዓመት በፊት ወደ ነበረው የወታደራዊ ስርዓትም እየተመለስን ነው። ህወሓትን ማጥፋት የሰራዊታችን የአጭር ጊዜ ተልዕኮ ሊሆን ይችላል። ዋናው ተልዕኮ ግን እየመጣ ያለውን ዓለም አቀፋዊ አደጋ መቀልበስ ነው። ይህን አደጋ ቀልብሶ ህልውናውን ለማስጠበቅ መከላከያችንን በሁሉም መስክ ማጠናከር አማራጭ የሌለው አንድ ነገር ነው ሲል መልእክቱን አስተላልፏል።
አትሌት ሻለቃ ኃይሌ ገብረስላሴ አሸባሪው ህወሓት በአማራ ክልል በፈጸመው ወረራ ከቀያቸው ለተፈናቀሉ ዜጎች በኮምቦልቻ ከተማ በመገኘት በኃይሌና ዓለም ኢንተርናሽናል ኃላፊነቱ የተወሰነ የግል ማህበር ስም 2.5 ሚሊዮን ብር ግምት ያለው 500 ኩንታል ዱቄትና 2500 ሊትር ዘይት ድጋፍ አድርጓል። በተጨማሪም አትሌቱ ከጥቂት ቀናት በኋላ አሸባሪ ቡድኑ በአፋር ክልል በፈጸመው ወረራ ከቀያቸው ለተፈናቀሉ ዜጎች ድጋፍ እንደሚያደርግም ተናግሯል። የአሸባሪው ህወሓት ወራሪ ኃይል አትሌት ሻለቃ ኃይሌ ገብረስላሴ በአማራ ክልል ዋግምራ ዞን በዳስ ለሚማሩ ሕፃናት እያስገነባውን ደረጃውን የጠበቀ ትምህርት ቤት ማውደሙም ይታወቃል። አትሌቱ የደረሰውን ጉዳት አስመልክቶ ከኢዜአ ጋር ባደረገው ቆይታ በተፈጸመው ድርጊት እጅግ ማዘኑን የገለጸ ሲሆን፣ ትምህርት ቤቶችንና የጤና ተቋማትን ማውደም በጦር ወንጀለኝነት መታየት እንዳለበት መጠየቁም ይታወሳል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱ መረጃችን ይህን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እውነተኛ፣ ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ዴይሊን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በሌላ የመረጃ ሰዓታችን እስክንገናኝ ቸር ቆዩን።